September 15 የዕለቱ መልእክት ርዕስ እጠግባለሁ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ። መዝሙረ ዳዊት ምዕራፍ 17 ቁጥር 15። የረሃብ ስሜት የጤነኝነት ምልክት ነው። የታመመ ሰው የምግብ ፍላጎቱ በዋናነት ይዘጋል። መመገብ ካልቻለ ደግሞ በሕይወት ለመኖር ይቸገራል። የረሃብ ስሜቱን ግን በሚገባ የተረዳ ሰው ወደ መመገብ ይሄዳል። ከዚያም ጠግቦ ይረካል። ልክ እንደዚሁ መንፈሳዊ ነገርም ከፍተኛ እርካታ አለው። ለዚህ ነው ዘማሪው እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ ያለው። በእግዚአብሔር ሕልውና በምንረካበት ሰዓት ምግብ ቢሆን፣ መዝናኛ ቢሆን፣ ሌሎች ደስ ሊያሰኙን ይችላሉ ብለን የምናስባቸው ነገሮች በሙሉ ትንሽ ይሆኑብናል። ከመንፈስ ቅዱስ ያገኘነውን እርካታ ምንም የሚተካው ነገር እንደሌለ ይገባናል። ታዲያ የእግዚአብሔርን ክብር አይቶ ለመጥገብ ምንድን ነው የሚያስፈልገው በማለት ስንጠይቅ ዘማሪው በጽድቅ ፊትህን አያለሁ የሚል ምላሽን ይሰጠናል። የእግዚአብሔርን ፊት ማየት የሚቻለው እውነተኛ ምልልስን ስንገነባ ነው። መዝሙረ ዳዊት ምዕራፍ 24 ከቁጥር 3 እስከ 5። ቅድስናን ስንይዝ ነው። ዕብራውያን 12:14። በክርስቶስ በኩል ብቻ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 6። የእግዚአብሔርን ፊት አይቶ የማይለወጥ፣ የማይነካ፣ የማይረካ ማንም አይኖርም። ወደ እርሱ በመቅረብ በቃላት ሊገለጥ ከሚችለው በላይ የሆነ እርካታና ሰላም አለና። እንግዲህ የእግዚአብሔርን ፊት በጽድቅ ለማየት እንዘጋጅ። ክብሩን ባየን ቁጥር ከእግዚአብሔር ጋር የሚኖረን ህብረት እየጨመረ ይመጣል። በአገልግሎታችንም የጽድቅ ተጽዕኖ ማምጣት እንችላለን። ክብርህን ሳይ እጠግባለሁ።